بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، باب في إثبات الوجه لله سبحانه وتعالى. ዛሬ የምናየው ባብ የሚሆነው አላህ ስብሓነሁ ወተዓላ ለእሱ ለሀያልነቱ የሚገባ ፊት ያለው መሆኑና ከዛሊከ እጆች ያሉት መሆኑን የሚያረጋግጡ የቁርአን አንቀጾችን ይሆናል። እነዚህ የቁርአን አንቀጾች ልክ እንደ ሌሎቹ ከዚህ በፊት እንዳሳለፍናቸው የአላህን ስብሓነሁ ወተዓላ ባህሪያቶች የያዙ አንቀጾች ናቸው። እነዚህን ባህሪያቶች ለአላህ ለሀያልነቱና ለልቅናው በሚገባ መልኩ ባለበት ሁኔታ ሳናመሳስል፣ እንዲህ ነው ሳንል፣ ውድቅ ሳናደርግ፣ ሳናዛባ ተቀብለን እናምንበታለን ማለት ነው። وقوله ويبقى وجه ربك ذو الجلال والإكرام، كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉ ነገር ባለበት ይጠፋል። ويبقى وجه ربك የጌታ ፊት ይቀራል። ذو الجلال والإكرام የልቅናና የክብር ባልተቤት የሆነው ፊት ማለት ነው። كل شيء هالك إلا وجهه ሁሉ ነገር ይጠፋል የአላህ ስብሓነሁ ወተዓላ ፊቱ ሲቀር። ስለዚህ እነዚህ አንቀጾች አላህ ስብሓነሁ ወተዓላ ለእርሱ የሚገባ አይነት ፊት ያለው መሆኑን ያረጋግጣሉ። እኛ ደግሞ አላህ በነገረን መልኩ ለአላህ የተከበረና የላቀ የሆነ ፊት አለው እንላለን። የነገሮች በስም መመሳሰል የሐቂቃ የእውነታ መመሳሰልን አያሲዝም ብለናል። ለዚህ ነው ሙኻሊፎች አሁንም እነዚህን አንቀጾች ባሉበት ሁኔታ ተቀብለን አናምንባቸውም፣ ዛሂራቸው መቀየር አለባቸው ይላሉ። ስለዚህ ይህ አባባል ትክክል አይደለም። ምክንያቱም እነርሱ ምን እየሸሹ ነው? አላህን ከፍጡራኖች ጋር ያመሳስልብናል የሚል ነገር። ለምንድን ነው ሲባሉ እኛ ፊት የሚባልን ነገር አናውቅም ከፍጡር ፊት በስተቀር አሉ። ስለዚህ ፊት የሚባለው እኛ የምናውቀው ፊት አለ። ፊት ሲባል ግንባር ያለው፣ አፍንጫ ያለበት፣ ሁለት አይኖች ያሉት፣ ቅንድብ ያለው፣ ከንፈር የመሳሰሉ አገጭና ሌሎችም ከአንድ ጆሮ እስከ ሌላ ጆሮ ድረስ ያለ አይነት ገጽታ ይህንን ነው የምናውቀው አሉ። ስለዚህ አላህ Subhanahu Wa Ta'ala ፊት አለው ካልን ከፍጡራኖች ጋር ይመሳሰልብናል። ስለዚህ አላህ ዛት አለው እንላለን፣ ፊት አለው ግን አንልም አሉ። ስለዚህ ይሄኛው ታዲያ እነዚህ የቁርአን አንቀጾች ምን ታደርጋላችሁ? በምንድን ነው የምትፈስሯቸው? አይ በዛቱ ነው የምንፈስረው አሉ። በዛቱማ አይፈሰርም። በዛቱ እንዳይፈሰር የሚያደርጉ የአረብኛ ሰዋሰው ህግጋቶች ይከለክላሉ በአገባቡ ላይ ራሱ የቋንቋው። ስለዚህ ምንድነው የምንለው እኛ ከዚህ በፊት ደጋግመን እንዳልነው የነገሮች በስም መመሳሰል የእውነታ ወይ የሐቂቃ መመሳሰልን አያሲዝም። ወደ አላህ Subhanahu Wa Ta'ala ከመድረሳችን በፊት በፍጡራኖች መካከል ፊት የሚባል ነገር ይለያያል። ፊት የሚባል ነገር ይለያያል። طيب ጃኬት ጀርባ አለው፣ ፊት አለው አለው የለውም? እሺ። ስለዚህ እናንተ ሰዎች ጃኬት ፊት አለው እንዳትሉ እንላቸዋለን ማለት ጃኬት ፊት አለው አንልም። ምክንያቱም ጃኬት ፊት አለው ካልን ከፍጡር ጋር ስለሚመሳሰልብን ልትሉ ነው። ጃኬት ፊት አለው ስንል ቅንድቡ የቱ ጋር ነው? ግንባሩ የቱ ጋር ነው? አፍንጫው የቱ ጋር ነው? አይኑ የቱ ጋር ነው? ከንፈሩ የቱ ጋር ነው? ከጆሮ እስከ ጆሮ ድረስ ያለው የቱ ጋር ነው ያለው? ከዛሊከ ቤት ፊት ለፊት አለው። ቤት ፊት አለው የለውም? ጀርባ አለው አይደል? ከትምህርት ቤቱ ፊት ለፊት እንላለን። ከትምህርት ቤቱ ጀርባ እንላለን። ከመስጂድ ፊት ለፊት እንላለን። ከመስጂድ ኢዘን የነገሮች በስም መመሳሰል የሐቂቃ የእውነታ መመሳሰልን አያሲዝም። ስሞች ቀድር ሙሽተረክ ናቸው ብለናል። ምን ካልሆኑ ካልተገደቡ ወይም ኢዳፋ ካልተደረጉ። ነገር ግን ኢዳፋ በሚደረጉበት ጊዜ የቤት ፊት ለሱ የሚሆን አይነት ነው። ምክንያቱም እነዚህ የተባሉ ነገሮች አያስፈልጉትም ማለት ነው። طيب كذلك የጃኬት ፊትም ለሱ የሚመችና ለሱ የሚሆን አይነት ነው የሚሆነው ማለት ነው።
እነዚህ ስሞች ወዳስጠጋሃቸው ነገሮች ምን ያደርጋሉ? ተኽሲስ ያደርጋሉ። ያንኑ ነገር ራሱን ለዛ የሚገባ ነገር ነው የሚሆነው። ስለዚህ የአላህን ዛትኛ አናቀውም። ስለዚህ ፊቱ ፊት አለው። ፊቱ ምን አይነት ነው? ከማ ይሊቁ ሊጀላሊ ወዐዘመቲሂ አላህ ነው የሚያውቀው እንጂ እንዲህ ነው አንተ ለምን እኛ የምናውቃቸው እርግጠኛ የሆንባቸው ናቸው ብለን ያመንባቸው ግን የማናውቃቸው በጣም ብዙ ነገሮች አሉ። አይደለ እንዴ? ሩህ እንዳለን እናውቃለን፣ እርግጠኞች ነን ሁላችንም አይደለ? ነፍስ እንዳለን እናውቃለን፣ እርግጠኞች ነን። ምን አይነት ነው ተብለን ብንጠየቅ መወሰፍ እንችላለን? ከላ አበደን አንችልም። ስለዚህ በአንድ ነገር ለማመን አንድ ነገር እውነት ነው ብሎ እርግጠኛ ለመሆን የዛን ነገር ሐቂቃው የዛን ነገር ከይፍያው ማወቅ ግድ አይደለም ማለት ነው። ከይፍያቸውን ሳናውቃቸው በራሳችን ላይ ያሉ ነገሮችን አምነን ተቀብለናል፣ እርግጠኞች ሆነናል። ሩህ እንዳለን እርግጠኛ ነን፣ አሰሩን እናያለን። ነፍስ እንዳለን እርግጠኛ ነን፣ አሰሩን እናያለን። ነገር ግን ከይፍያው ሩሃችሁ ምን ይመስላል ብንባል ወይ ደግሞ ነፍሳችሁ ምን ይመስላል ብንባል መግለጽ የሚችል ሰው የለም። አልተፈጠረም፣ አይፈጠርም። ነገር ግን እርግጠኛ ሆኖ ያምናል። ከዛሊከ ነገሮች ሐቅ ናቸው ለማለትና እውነት ነው ብሎ አምኖ ለመቀበል ሐቂቃቸው ያኒ ከይፍያቸውን ማወቅ ግድ አይደለም። አላህ Subhanahu Wa Ta'ala በተከበረው ቃሉ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም በዚሁ ምዕራፍ ሱረት አርረህማን መጨረሻው ላይ ተባረክ እስሙ ረቢከ ዚል ጀላሊ ነው የሚለው። ዚል ጀላሊ አያችሁ፣ እዚህ ጋስ ወየብቃ ወጅሁ ረቢከ ዙል ጀላል ዙ የሚለው ወጅህን ነው የሚገልጸው። እዛ መጨረሻ ላይስ የምዕራፉ መጨረሻ ላይስ ረብን ተባረክ እስሙ ረቢከ ዚል ጀላሊ የረብ ማለት ነው። ረብን ነው ያኒ ረብን ወስፍ ሲያደርግ እዚህ ጋርስ ወጅህ ነው። ረብን መጥቷል፣ ወጅሁም መጥቷል። ዙል ጀላሊ የተባለው ግን ወጅሁን ነው። ዙ ተብሎ ወጅሁ ስለሆነ ዙል ጀላሊ ተባለ። ያስ ረቢ ስለነበረ ዚል ጀላሊ ተብሎ ተገለጸ ማለት። ይህ የአረብኛ ሰዋሰው ዙ የሚለው ለረብ እንደማይሆን ለፊት መሆኑን ያመላክትልናል። ስለዚህ የተላቀና ክብር የተላበሰ የሆነ ለአላህ ለኃያልነቱና ለልቅናው የሚገባ አይነት ፊት አለው እንላለን። በጀነት ላይ ምእመናኖች ትልቁ ጸጋቸው የጌታቸውን ፊት ማየት ነው። ከሚያዩት አላህ ያድርገን። ነዓም ኢዘን ወየብቃ ወጅሁ ረቢከ هذه الآية جاءت بعد قوله تعالى كل من عليها فان ويبقى وجه ربك ذو الجلال። كل من عليها فان ተብሎ ማቆም አይቻልም ይላሉ ዑለማዎች። ወዲያውኑ አስከትሎ ويبقى وجه ربك ذو الجلال والإكرام መባል አለበት። طيب አርረህማን ላይ كل من عليها فان ብለህ ማቆም ክልክል ነው፣ አታቆምም። ወዲያውኑ ቀጥለህ ويبقى وجه ربك ذو الجلال والإكرام ተብሎ መቀጠል አለበት። ምክንያቱም ፈና ሁሉ ነገር መጥፋቱ አስፈላጊ ሆኖ አይደለም፣ የሚፈለግ ነገር ስላለ ነው። ኩሉ መን ዐለይሃ ፋን፣ በዚህ ምድር ላይ ያለ ነገር በሙሉ ይጠፋል። በፍጥረት ዓለሙ ላይ ያለ ነገር ሁሉ ይጠፋል። ምን ሲቀር? አላህ ሲቀር ማለት ነው። ወጅህ የሚለው ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ወጅሁ ማለት አላህ Subhanahu Wa Ta'ala ለራሱ ካረጋገጣቸው ለራሱ ካጸደቃቸው ባህሪያቶች ውስጥ አንዱ ነው። هذا يسمى ايش؟ صفة ذاتية። صفة ذاتية ከዛቱ ከአላህ ከዛቱ ጋር የተገናኘ የማይለያይ የሆነ ሲፋ ነው። ይህ ወጅህ አላህ Subhanahu Wa Ta'ala ቀሪ ነው ማለትም ነው የተፈለገበት። ወጅህ ለብቻው የተጠቀሰበት ለምንድን ነው ማለት ነው? አሽረፍ ስለሆነ ማለት ነው። አሽረፍ ሲፋ ስለሆነ ለዚህ ነው መጨረሻ ላይ በሌላ የቁርአን አንቀጽ ላይ ሊመኒል ሙልኩ اليوم ይላል አላህ። ነገሮች ሁሉ ከጠፉ በኋላ ማለት ነው። ፍጥረት ዓለሙ ከጠፋ በኋላና አላህ Subhanahu Wa Ta'ala ከመጀመሪያ እስከ መጨረሻ የነበሩ የአጋንንትን የሰው ዘሮችን በሙሉ ከቀሰቀሰ በኋላ ሁሉም አርደል ማህሸር ላይ ሆኖ ይጠይቃል ራሱ ሊመኒል ሙልኩ اليوم፣ ለማን ነው ዛሬ ንግስና ይላል። ለማን ነው ዛሬ ስልጣን? መልስ የሚመልስ ይጠፋል። መጨረሻ ላይ አላህ ራሱ ይመልሳል። ሊላሂ አልዋሂድ አልቀሃር ይላል። አሸናፊና ብቸኛ ለሆነው ጌታ ነው ዛሬ ስልጣን የሚባል ነገር ንግስና የሚባል ነገር።
ምን ማለት ነው? إذن ويبقى وجه ربك ማለት ويبقى الله سبحانه وتعالى ማለት ነው። አላህ ራሱ ብቻ ሲቀር ሁሉ ነገር ይጠፋል። አላህ እንዲጠፋ የወሰነበት ነገር። ስለዚህ ከምን كل من عليها فان የሚለው يخبر تعالى أن جميع أهل الأرض سيذهبون ويموتون ولا يبقى أحد سوى وجهه الكريم። በምድር ላይ ያሉ ነገሮች በሙሉ ይጠፋሉ። አንዳንድ የሰለፍ ዑለማዎች መልካም ያኒ ኢኽላስ የሌለበት ስራ በሙሉ ይጠፋል ማለት ነው ብለው ፈስረውታል ይሄንን كل من عليها فان የሚለው ነገር ግን ይሄ ሁሉ ነገር ይጠፋል ከሚለው ውስጥ አብሮ ይገባል። ኢኽላስ የሌለበት ለአላህ ተብሎ ያልተሰራ ስራ። نعم ويموتون ولا يبقى أحد سوى وجهه الكريم የተላቀው ፊቱ ሲቀር ሁሉ ነገር ይጠፋል አላህ ሲቀር። فإن الرب سبحانه لا يموت አላህ سبحانه وتعالى ሕያው የሆነ አምላክ ነው። بل هو الحي الذي لا يموت أبدا ሁሉ ነገር ሲሞት والإنس والجن يموتون ሁሉ ነገር ይሞታል። የሚቀረው ማን? አላህ ብቻና ብቻ ነው። ذو الجلال العظمة والكبرياء ማለት ነው። ጀላል ማለት የልቅና የክብር ባልተቤት፣ والإكرام كذلك المكرم لأنبيائه وعباده الصالحين ነው ማለት ነው አሉ። والإكرام ማለት ነቢያቶችንና መልካም የሱን አማኝ ባሮቹን የሚያከብር የሆነ ጌታ ማለት ነው። ወይም ደግሞ وقيل ተብለዋል المستحق أن يكرم عن كل شيء لا يليق به ለሱ ከማይገቡ ነገሮች በሙሉ የጠራና የተከበረ ማለት ነው። ለሱ ከማይገቡ ነገሮች በአጠቃላይ ክብር የተገባው ጌታ የተላቀ ጌታ ማለት ነው አሉ። كل شيء هالك أي كل من في السماء ومن في الأرض سيذهبون ويموتون። كل شيء هالك ሁሉ ነገር ይጠፋል። كل የሚለው من ألفاظ عموم ነው ይላሉ። كل የሚለው ነገር ግን كل የሚለው በቁርአን ውስጥ የሚመጣው ወይ ደግሞ በነቢዩ መሐመድ صلى الله عليه وسلم ሐዲስ ላይ የሚመጣ كل የሚል ቃል ሁሉን ነገርን የሚያመላክት ነው ቃሉ ማለት ሁሉንም የሚያቅፍ ማለት ነው። ነገር ግን كل بحسبه ይላሉ። ሁሉን እንደ አገባቡ ነው። ምን ይኖራል? يعني استثناء ይኖራል ከዚያ ውስጥ። تدمر كل شيء بأمر ربها طيب ሁሉን ነገር ታጠፋለች ካለ በኋላ بأمر ربها أي بمعنى كل شيء أمر الله بإهلاكه ማለት ነው። ሁሉ ነገር አላህ እንዲጠፋ ያዘዘው ነገር በሙሉ ይጠፋል ማለት ነው። وأوتيت كل شيء كل شيء ለሰበእ ማለት ነው። ማነች ቢልቂስ ሁሉ ነገር ተሰጥቷታል። ሁሉ ነገር ايش معنى كل شيء يعني وأوتيت كل أي مما يؤتاه الملوك ማለት ነው። ለንጉሶች ከሚሰጥ ነገር ሁሉ ሁሉ ነገር ተሰጥቷታል ነው እንጂ ምድር የያዘው ነገር በሙሉ ያንቺ ነው ተብሏል ማለት አይደለም። ሱለይማን ከእሷ በልጠዋል። ነቢዩላህ ሱለይማን ከእሷ በልጠዋል። ነገር ግን እንደዚሁ ምንድነው አሉ ኩል የሚለው ቃል ቁርአን ውስጥም ሆነ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ላይ እንደየአገባቡ ትርጉሙ ምን ይሆናል? ይገደባል ማለት ነው። ይገደባል። نعم إذن كل شيء هالك አላህ እንዲጠፋ የወሰነበት ነገር ሁሉ ይጠፋል። ከማይጠፉ ነገሮች በጣም ብዙ ነገሮች ጀነት አይጠፋም፣ ጀሃነም አይጠፋም። አላህ Subhanahu Wa Ta'ala ሁሌም ዘውታሪ የሆነ አምላክ ነው። ከዛሊከ ሌሎችም አላህ እንዲጠፉ ያልወሰነባቸው ፍጡራኖች ይቆያሉ ማለት ነው። ነገር ግን እንዲጠፉ የተወሰነባቸው ሁሉ ይጠፋሉ። كل من في السماء ومن في الأرض በሰማይም በምድርም ያለው ሁሉ سيذهبون ويموتون ይሞታሉ إلا وجهه የሱ የተከበረ የተላቀ ፊቱ ሲቀር منصوب على الاستثناء አለ። وهذا إخبار بأنه الدائم الباقي አላህ የማይጠፋ يعني ዘውታሪ የሆነ አምላክ መሆኑን እየገለጸልን ነው። الذي تموت الخلائق ولا يموت ሁሉ ነገር ፍጡር ሁሉ ሲሞት የማይሞተው የሆነው አምላክ ብቻውን ቀሪ ያሻውን ሰሪ ይላል። لا إله إلا الله አላህ نعم ብቻውን ቀሪ ያሻውን ሰሪ አላህ نعم يفعل ما يشاء። الشاهد من الآيتين ከእነዚህ የቁርአን አንቀጾች የምንረዳው أن فيهما إثبات الوجه لله سبحانه وتعالى ለአላህ سبحانه وتعالى የተከበረና የተላቀ ፊት ያለው መሆኑን ያመለክትልናል። وهو من صفاته الذاتية ከአላህ ከዛቱ ጋር የማይለይ የሆነ ባህሪው ነው። فهو وجه على حقيقته يليق بجلاله ለአላህ ለልቅናውና ለሀያልነቱ የሚገባ አይነት ليس كمثله شيء ለአላህ አምሳያ የለውም። وهو السميع البصير لا كما يزعم معطلة الصفات የአላህን ሲፋ ውድቅ እንደሚያደርጉት ሰዎች አባባል አይደለም። أن الوجه ليس على حقيقته ምን ይላሉ እነርሱ? ወጅህ የተባለው ዛቱ ነው እንጂ የተፈለገበት ወጅህ ፊት ማለት አይደለም አሉ። وإنما المراد به الذات أو الثواب أو الجهة ወይ ምንዳ ማለት ነው ወይ ዛት ማለት ነው ወይ ጂሃ ማለት ነው አሉ። أو غير ذلك وهذه تأويلات باطلة من وجوه ይሄ በጣም ውድቅ የሆነ ንግግር ነው። እንዴት አላህ Subhanahu Wa Ta'ala የተላቀና ክብር የተላበሰ የሆነ ፊት አለኝ እያለ ይሄ ማለት ወይ አቅጣጫ ማለት ነው ወይ ምንዳ ማለት ነው ወይ ደግሞ ايش هذا كلام ما يصلح ابدا። طيب ይሄ በጣም ውድቅ ነው አሉ ከብዙ ነገር አንፃር። አንደኛ منها أنه جاء عطف الوجه على الذات كما في الحديث ፊቱ ፊት የሚለው የአላህ ፊት የሚለው ከዛት ጋር ተከትሎ ነው የመጣው። ዛት ተጠቅሶ وجه ربك ካለ በኋላ ذو الجلال والإكرام እንዴ ይሄ ማለት ደግሞ ምንድነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት أعوذ بالله العظيم وبوجهه الكريم በተላቀው ጌታና በተከበረው ፊትህ እጠበቃለሁ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሁለቱ አንድ ቢሆኑ ኖሮ ለምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተናጋሪ ሁሉ ንግግር አዋቂ ናቸው እሳቸው ማለት ነው። طيب እንደሳቸው يعني وأعطي جوامع الكلم በትንሽ ቃል ብዙ ማዕና መግለጽ የሚችሉ ናቸው። ከነብይነታቸው ምልክት ውስጥ አንዱ ጠቅለል ያለ ንግግር ተሰጥቷቸዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። من أفصح خلق الله ንግግር ከሚችል ሁሉ እንደሳቸው ንግግር የሚችል የለም። طيب እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ታዲያ እሳቸው እንዴት أعوذ بالله العظيم وبوجهه الكريم ወጅህ ማለት ዛት ከሆነ እንዴት ይደግሙታል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አበደን ما يمكن። ስለዚህ ምን አሉ? ይሄ ማለት ራሱ والعطف يقتضي المغايرة ይላሉ። አጥፍ ማለት አያያዥ ቃል መጥቶ አንድን ቃል ከሌላ ቃል ጋር ካገናኘው ሁለቱ በአያያዥ ቃል የተገናኙ ነገሮች የተለያዩ መሆናቸውን ያመለክታል አሉ። ይሄ በአረብኛ ሰዋሰው ማለት ነው። ومنها أنه أضاف الوجه إلى الذات አላህ Subhanahu Wa Ta'ala ፊት የሚለውን ወደ ዛቱ ነው ያስጠጋው። እንዴት ዛትን ወደ ዛት እንዴት ታስጠጋለህ? ሱብሃንአላህ። ኢዘን ይሄ ራሱ ምንድነው ውድቅ ነው ማለት ነው። فقال وجه ربك وجه ربك እያለ እንዴት ራሱ ዛት ነው እንዴት እንላለን? ይሄ ማለት እኮ ረቡ ረቢክ ማለት ነው እያሉ ያሉት ማለት ነው። هذا تلاعب يا اخي። ይሄ በየትኛውም ቀመር በየትኛውም ሚዛን የማይሄድ ነገር ነው። ووصف الوجه بقول ذو الجلال والإكرام ከዛ ደግሞ ወጅህ የሚለውን የተላቀና ክብር የተላበሰ ብሎ ፈሰረው አላህ ገለጸው። فلو كان الوجه هو الذات لكان لفظ الوجه في الآية صلة ولقال ذي الجلال والإكرام ነበረ መባል የነበረበት እዛ ቅድም መጨረሻ ላይ እንዳልነው ማለት ነው። ነገር ግን አላህ የፊትን ወስፍ ሲገልጽ ذو الجلال والإكرام ብሎ ገለጸው ማለት ነው። ረቢከ ቢሆን ኖሮስ ذي الجلال ይባል ነበረ ልክ እንደ መጨረሻው የምዕራፉ አንቀጽ ማለት ነው። ስለዚህ ذو الجلال والإكرام فلما قال ذو الجلال تبين أنه وصف للوجه ነው እንጂ للرب አይደለም። نعم لا للذات وأن الوجه صفة للذات ፊት የሚባለው ነገር የአላህ የዛቱ ባህሪ መገለጫ ነው። نعم كذلك ومنها أنه لا يعرف في لغة أمة من الأمم أن وجه الشيء بمعنى ذاته أو الثواب በየትኛውም ቋንቋ ፊት የሚባለው ነገር አሉ أنه لا يعرف في لغة من لغة أمة من الأمم በየትኛውም ህዝብ ቋንቋ አይታወቅም أن وجه الشيء የአንድ ነገር ፊቱ ማለት بمعنى الذات ዛቱ ነው ማለት አያስይዝም በፍጹም በፍጹም ማለት ነው። ነገር ግን ዛቱ በምን ይገለጻል? በወጅህ ይገለጻል። يعني من اتصاف يعني أنه يتصف بهذا وثوابም ነው ተብሎ والوجه في اللغة مستقبل كل شيء ማለት ወጅህ የሚባለው ፊት ለፊት የምትቅጣጭበት ማለት እንጂ ሰዋብም ሊሆን አይችልም፣ ዛትም ሊሆን አይችልም። لأنه أول ما يواجه منه ምክንያቱም ወጅህ የተባለው መጀመሪያ የምትቅጣጭበት ስለሆነ ማለት ነው። መጀመሪያ የምታይበት ስለሆነ وهو في كل شيء بحسب ما يضاف إليه። ስለዚህ ወጅህ የሚባለው ነገር ሁሉ ነገር ወደ ምታስጠጋበት وجه رب يليق لجلاله وعظمته، وجه الأسد يليق لضعفه، وكذلك وجه الإنسان، وكذلك وجه البيت أو وجه الثوب وما أشبه ذلك የመሳሰሉት ሁሉም ወጅህ የሚለው ቃሉ ብቻውን ሲመጣ ሙሽተረክ ነው። ነገር ግን ስታስጠጋው ከሆነ ነገር ጋር አያይዘህ ስትገልጽበት ግን ያ የገለጽክበትን ነገር ነው የሚመስለው፣ ለዛ የሚገባ ነው የሚሆነው ማለት ነው። የዚህን ጊዜ ምን ይሆናል? اختصاص ውስጥ ይገባል። የአንዱ ለሌላው ሊሆን አይችልም በፍጹም በፍጹም። የሻንጣ ፊት ለቤት ሊሆን አይችልም። የቤት ፊት ለጃኬት ሊሆን አይችልም። የጃኬት ፊት የሰው ሊሆን አይችልም። ስለዚህ ፊት ካልክ በኋላ ቀጥለህ የምትገልጸው ነገር ለዛ ነው የሚሆነው። በቃ ያ ፊት የተባለው ማለት ለሌላው ሊያገለግል አይችልም። የጃኬት ፊት ከጃኬት ውጪ ለቤት ሊሆን አይችልም ማለት ለሰው ሊሆን አይችልም፣ ለምንም ነገር። وهكذا ፊት ካልክ በኋላ ወደ አንድ ነገር ካስጠጋኸው ለዛ ያ ፊት ለዛ ላስጠጋህበት ነገር ብቻ ነው የሚያገለግለው። ከዛ አውጥተህ ለሌላ ልትሰጥ አትችልም። ነገር ግን ዝም ብለህ ወጅህ ስትል ግን ፊት ስትል ዝም ብለህ ሳታስጠጋው ግን ለሁሉም ሙሽተረክ ይሆናል ማለት ነው። نعم طيب إذن ለአላህ Subhanahu Wa Ta'ala ለሱ ለኃያልነቱና ለልቅናው የሚገባ አይነት ፊት አለው። ይህ አላህ የቂያማ ቀን እሱ የወደዳቸው በእሱ ላመኑ ሰዎች እንዲያዩት የሚፈቅድበት እርሱም በእዝነት አይኑ የሚያይበት ቀን ነው ማለት ነው። طيب ምእመናኖች በአላህ ላይ ያመኑ የአላህን Subhanahu Wa Ta'ala ትእዛዝ ጠብቀው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና የተከተሉ አማኞች አላህ በእዝነቱ ያያቸዋል፣ እነርሱም የአላህን ፊት ያያሉ። ይሄ የመጨረሻው ሽልማት ነው በጀነት ላይ የመጨረሻው። ሱብሃንአላህ አልዓዚም። طيب እና ይህ እንግዲህ ምእመናኖች ሁሌም አላህን ሊለምኑበት ሁሌም ሊያስቡትና እንዲሁም ደግሞ ሊጓጉለት የሚገባ የሆነ ጸጋ ነው አላህን ማየት ማለት ነው። طيب የአላህን ፊት ማየት ና ቀጥሎ ያለው إثبات اليدين لله تعالى في القرآن الكريم ለአላህ Subhanahu Wa Ta'ala እጆች ያሉት መሆኑን የሚገልጹ አንቀጾችን ነው የምናይበት። ከዛሊከ ይሄኛውም አሁንም ሁልጊዜ ስለ አላህ ባህሪ በምንማርበት ጊዜ በምናስብበት ጊዜ አእምሯችን ላይ ምንም ነገር እንዳይመጣ፣ ሸይጣን አእምሯችን ላይ የሆነ ምስል ሊያመጣብን ይችላል። እነዚህ ለአላህ ፊት የለውም የሚሉ ሰዎች፣ እጅ የለውም የሚሉ ሰዎች፣ ሌሎችም ባህሪያቶች የሉትም የሚሉ ሰዎች አእምሯቸው ላይ መጀመሪያ ምን መጣባቸው? ምስል መጣባቸው። የሆነ ምስል አሰቡና አላህማ ከዚህ የጠራ ነው ብለው ምን ያደረጉ? የአላህን ባህሪ ውድቅ አደረጉ። አእምሯቸው ውስጥ የመጣውን ስዕል ነበረ ውድቅ ማድረግ የነበረባቸው ማለት ነው። ላ ተተሰወር ያኒ አእምሮህ ላይ ከአሁን ጀምሮ አላህ ሳትደክም እንቅልፍ ሳይወስድህ እስከ ቅያማ ድረስ ቁጭ ብለህ እንድታስብ አቅም ቢሰጥህ ከምታስበው ነገር በተቃራኒው ነው አላህ አትደርስበትም። ያኒ ጠምኡል ቀጥኡ ጠማዒ አን ኢድራኪ ከይፍየት ሲፋት ይላሉ ዑለማዎች ማለት ነው። መጀመሪያ ላይ እንዳየነው መጀመሪያ ስንጀምር እንዳየነው አንድ ትልቅ ሚዛን ወይ ደግሞ ትልቅ ፎርሙላ ወይ ቀመር ብለን ልንወስደው የሚገባው ነገር ስለ አላህ ባህሪ ስናስብ፣ ስናስተምር፣ ስንማር ቀጡ ጠማዒ አን ኢድራኪ ከይፍየት ሲፋት የአላህን Subhanahu Wa Ta'ala ሲፋዎች ባህሪያቶች እንዴት ናቸው ለሚል ጥያቄ መልስ አገኛለሁ የሚል ተስፋ ከአእምሮህ ላይ መቁረጥ ማለት ነው። አትችልማ። በአንተ ውስጥ ስላለ ነገር መልስ ሳታገኝ እንዴት ስለ አላህ ከይፍያ አገኛለሁ ብለህ ታስባለህ? ምክንያቱም አንተ ውስጥ ራስህ ውስጥ ስላለች ነፍስ፣ ራስህ ውስጥ ስላለች ሩህ ከይፍያ ብትጠየቅ ቁጭ ብለህ አስብ። እሺ አሁን አንተ ቁጭ ብለህ አስብ፣ ሩሄ ምን ትመስላለች፣ ሩሄ እንዴት ነች ብለህ ቁጭ ብለህ አስብ እና መልሱን ትነግረናለህ። መቼ ነው የምታገኘው? ያ ሱብሃንአላህ አልዓዚም። እስከ ቅያማ ድረስ እንቅልፍ ሳይወስድህ ድካም ሳይይዝህ እንድታስብ ቢፈቀድልህ መልሱ አታገኘው። ስለዚህ ምን ታደርጋለህ? አምነህ ብቻ መቀበል ነው። ወላሂ አላህ ነው የሚያውቀው፣ በል አላህ ነው የሚያውቀው። በአንተ ውስጥ ስላለ ነገር ራሱ አንተ አታውቅም። እንዴት ስለ አላህ ልታውቅ ትፈልጋለህ? በየትኛው አቅልህና በየትኛው አእምሮ? የሰው ልጅ አእምሮ ውስን ነው ታውቃላችሁ፣ የተገደበ ነው። የሰው ልጅ አእምሮ በጣም ውስን ነው። ያ አኺ ሰዎች ለሚያመጡት challenge መልስ ማግኘት የማይችል እኮ ነው የሰው ልጅ አእምሮ። የሰው ልጆች የሰሩት ነገር፣ የሰው ልጆች የሰሯቸው ቀመሮች አሉ አይደለ? ፎርሙላዎች ምናምን ይሰጥሃል። ይሄንን ሰርተህ አምጣ ስትባል አእምሮ ራስ ምታት ይይዝሃል፣ ይቃጠላል ጭንቅላት ምናምን፣ ረፍት ታደርጋለህ። አሁንም ወጥተህ የሆነ መናፈሻ ውስጥ ሄድና ቆይ በኋላ ሞክረዋለህ ትላለህ። አሁንም ትመለሳለህ፣ ታስባለህ፣ ما في شيء። በኋላ ስታሳርም X ነህ እንዴ? ማን ነው ጥፋተኛ? መምህሩ ወይስ አንተ? ያንተ ራስህን ነው ለውም የምታደርገው፣ ራስህን ነው እንጂ ምን የምታደርገው ራስህ ላይ ነው የምታዝነው እንጂ መምህሩ አይደለም። መምህሩማ መልስ አለው። አንተ ያንተ አእምሮ ነው ያልደረሰበት። ስለዚህ እውቀት ያልደረሰን ብለህ ፀጉርህን ትነጫለህ፣ እኔ ደደብ ነኝ ትላለህ። በአላህ ባህሪ ላይ ግን አይ የለውም ትላለህ። አላህ እንደዚህ አይነት ባህሪ የለውም፣ ለምን? እኔ ስላላወቅኩት። لا حول ولا قوة إلا بالله። አያችሁ ምን አይነት إجرام እንደሆነ። إذن كذلك يد በምንልበት ጊዜ كما يليق لجلاله وعظمته يد الله የአላህ እጅ በምንልበት ጊዜ እጅ የሚለው ቃል ቅድም እንዳልነው ወደ አላህ ካስጠጋነው አላህን ነው የሚወክለው ማለት ነው። የአላህን ልቅና፣ የአላህን ኃያልነት ነው፣ የአላህን ዛት ነው የሚወክለው። አንተ የምታውቀው እዚህ የፍጡራኖች እጅ የሚለው ነገር አፈር ድሜ ያብላው፣ አእምሮህ ላይ አታምጣው። ወዴት አትውሰድ፣ ወደ አላህ አትወስድም አንተ። ምክንያቱም ወደ አላህ ስትወስድ አላህ ነው የምትለው። كما يليق لجلاله وعظمته ትላለህ። በቃ ለኃያልነቱና ለልቅናው የሚገባ አይነት ከይፍያው አላውቀውም፣ አታውቀውም። ምክንያቱም አላህ ምን ብሎናል? ما منعك أن تسجد لما خلقت بيدي። አላህ ኢብሊስን لعنه الله ሲያናግረው ምን ከለከለህ አለው፣ ለኢብሊስ ማለት ነው። ምን ከለከለህ? أن تسجد ልትሰግድ ለአደም ማለት ነው። لما خلقت بيدي በሁለት እጆቼ ለፈጠርኩት። ነቢዩላህ አደምን አላህ በእጆቹ ነው የፈጠራቸው ማለት። إذن ምን ከለከለህ ብሎ አላህ ጠየቀው። ይሄ ማለት አላህ سبحانه وتعالى በእጆቼ ነው የፈጠርኩት እያለ ነው። إذن ምን አይነት ነው የሚል ጥያቄ እንዳትመጣ። ያንተ እጅ እዛ ጭቃ ስታቦካ አድርገህ ይሄን እንዳታስብ። ይሄን ካሰብክ ከሰርክ። ይሄን ካሰብክ አእምሮህ ላይ ምን አለ ማለት ነው? ምስል አለ ማለት ነው። አላህን ሳይሆን የምታመልከው ጣዖት ነው የምታመልከው ማለት ነው። እንደዛ ብለህ ካሰብክ አእምሮህ ላይ ምስል ካመጣ አታምጣ። ግልጽ ነው። كما يليق لجلاله وعظمته ነው የምትለው ማለት ነው። ለአላህ ለኃያልነቱና ለልቅናው በሚገባ መልኩ። ለምንድን ነው እኔ እንደ እጅ እየተባለ እኮ ነው። ለምንድን ነው እኔ ታዲያ ይሄንን የማላስበው? አላህ ነው እንዴ? ማንቆርቆሪያ እጅ አለው የለውም? ሱብሃንአላህ። إذن አንተ ማንቆርቆሪያ እጅ ስለተባለ ብቻ የሰው እጅ ይመስላል ልትል ነው እንዴ? ትላለህ? ሻንጣ እጅ አለው አይደለም? ሻንጣ እጅ አለው። እጀታ የምትለውን ነገር አስብ። በፍጡራኖች መካከል ያለው ልዩነት ማለት ነው። ምን አገናኘው? እስኪ አሁን ግመል እጅ እንዳለው ታውቃላችሁ? የፊት በኩል የፊት እግሮቹ እጆች ናቸው የሚባሉት ማለት ነው። የፊት እግሮች። ኢዘን የሰው እጅ እየው፣ የሻንጣ እጅ አስብ፣ የመንቆርቆሪያ እጅ አስብ። በመካከላቸው ያለው ልዩነት የምን ያህል ነው? የሰማይና የምድር። የጃኬት እጅ አለው የለውም? አለው። የአንተ እጅ ጥፍሮች አሉት፣ በየጊዜው ትቆርጠዋለህ። መገጣጠሚያዎች አሉት፣ ስጋና ደም አለው፣ ስሮች አሉት፣ ሴሎች አሉት ምናምን። የጃኬትህስ የጃኬትህ እጅ ጥፍሩን ትቆርጥለታለህ? የመንቆርቆሪያው የሻንጣው በፍጡር መካከል ያለውን ልዩነት ተመልከት። ነገር ግን ስሙ ምን ሆኖ አንድ ስሙ አንድ ነው። ምን እጅ። ነገር ግን ልዩነቱን ተመልከት። هل تتصور የጃኬት እጅ ስትል የሰው እጅ አእምሮ ላይ ይመጣል እንዴ? የሻንጣ እጅ ስትል የሰው እጅ አእምሮ ላይ ይመጣል እንዴ? كيف يا أخي የአላህ እጅ ሲባል የሰው ልጅ እንዴት የሆነ ጣቶች ጥፍር ምናምን ብለህ እንዴት ነው የምታስበው? يا أخي لا تتفكر። ለዚህ ነው ትወድቃለህ ትከስራለህ የሚባለው። ግልጽ አለ። ከይፍያ የሚባል ነገር አእምሮህ ላይ አታምጣ። كما يليق لجلاله وعظمته ለአላህ ለኃያልነቱና ለልቅናው በሚገባ መልኩ የነገሮች የስም መመሳሰል የሐቂቃ ወይም የእውነታ መመሳሰልን አያሲዝም። ይሄን ከያዝክ ሰላም ትሆናለህ ማለት ነው። يا سلام ሁሴን፣ አላህ ይውደድህ። ተመችቶሃል፣ ያበራል ፊትህ ማሻአላህ። نعم وقوله وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا بل يداه مبسوطتان ينفق كيف يشاء። አላህ ምን አለን? وقالت اليهود አይሁዶች አሉ ምን يد الله مغلولة يعني አላህ ስስታም ነው ለማለት ነው። እነርሱ መግሉለቱ ማለት የታሰረ ማለት ነው ወደ አንገቱ። ግን እነርሱ ለማለት የፈለጉት ምንድነው? አላህ ስስታም ነው አይሰጥም ለማለት ነው ይሄን የተጠቀሙበት። አላህ ወዲያውኑ ምን አላቸው? መልስ ሰጣቸው። غلت أيديهم እጃቸው የታሰረ ይሁን እንደማለት ነው። የእነርሱ እጅ بل يداه يعني نعم غلت أيديهم ولعنوا بما قالوا ባሉት ነገር ተረገሙ አለ አላህ። በዚህ ንግግራቸው የአላህ እርግማን በእነርሱ ላይ ወረደ፣ የተረገሙ ሆኑ። ተረገሙ በዚህ ንግግራቸው ብቻ። ከዚያስ በል የዳሁ መብሱጠታኒ የአላህ ሁለት እጆች የተዘረጉ ናቸው አለ። ዩንፊቁ ከይፈ የሻ እሱ እንዳሻው ይሰጣል፣ ይለግሳል ለሚገባው ለሁሉም በልኩ ማለት ነው። ለሁሉም በልኩ፣ ለሁሉም በልኩ ነው የሚሰጠው አላህ Subhanahu Wa Ta'ala። ተቅዲሩ ያለው እሱ ጋር ነው። طيب يبسط لمن يشاء ويقدر አላህ ለፈለገው ያሰፋለታል፣ ከፈለገው ላይ ደግሞ ያጠብለታል። ምናልባት ቢጠብለት ያኒ ቢሰፋለት ኖሮ ከመንገድ ሊወጣ ይችል ነበር፣ ከመስጂድ ሊወጣ ይችል ነበር፣ ከዲን ከኢማን ሊወጣ ይችል ነበር። አላህ ስለሚያውቅ ما في إشكال አንተ ለሚገባህ ሊስትሮ እየሰራ ኢማን ላይ መሆን ነው። ሀብት ላንተ አይበጅህም። ስለዚህ አላህ ምን ያደርግልሃል? ተቅዲር ይቀድር ለክ ያን በልክህ ያደርግልሃል ማለት ነው። አንዳንዱ ደግሞ ማጣት የሚያከፍረው ከሆነ ደግሞ አላህ Subhanahu Wa Ta'ala ምን ይሄ ሰው ይሄ ባሪያዬ ማጣት አይመቸውም፣ አይመቸኝ ብለህ ዱዓ ብታደርግ እኮ ምንም ማድረግ አይቻልም። አላህ ነው የሚያውቀው። ስለዚህ ምንም ማድረግ አይቻልም። ስለዚህ አላህ ምን ያደርግለታል? ያሰፋለታል። ኢደን አላህ እጆቹ የተዘረጉ ናቸው። የዳሁ ማለት ሁለት እጆቹ ማለት ነው። ሙሰና ይባላል። ይሄ ዩንፊቁ ከይፈ የሻ አለ። ጠይብ ቁርአን ላይ እጅን በተመለከተ በሶስት ሲጋ መጥቷል። አሁን አንደኛው የመጀመሪያው ላይ ወቃለት اليهود يد الله يد الله ነው አይደል? يد ምንድነው? ሙፍረድ ሙፍረድ አንድ። يد ማለት እኮ አንድ ነው። አንድ ግልጽ አለ። طيب የመጀመሪያው ላይስ ما منعك أن تسجد لما خلقت بيدي ማለትስ ሙሰና ሙሰና። ይሄኛው ምንድነው? ሙሰና ነው ማለት ነው። ሱረት ያሲን ላይ ሚማ አሚለት አይዲና እጆቻችን በሰሩት አለ አላህ Subhanahu Wa Ta'ala። አይዲና ማለት ደግሞ ምንድነው? አይዲ ደግሞ ምንድነው? ጀምዕ ነው ማለት ነው። ኢዘን በሶስት ምን መጥቷል? ሲጋ ሙፍረድ፣ ሙሰና፣ ጀምዕ። እጅን አስመልክቶ ቁርአን ላይ በሶስት መልኩ መጥቷል። ግራ እንዳይ አንድ የሆነ አወናባጅ ይመጣና አንተ እንዴት ሁለት እጅ ትላለህ? አላህ Subhanahu Wa Ta'ala ወቃለት اليهود يد الله አንድ አይደለ እንዴ? ይኸው እንደገና ደግሞ በል የዳሁ መብሱጠታን ሊማ ኸለቅቱ ቢየደየ ሁለትም መጥቷል። ሚማ አሚለት አይዲና። ታዲያ ምንድነው የምታደርገው ስትባል አስተግፊሩላህ እኔ እንጃ እኔ አላውቅም። ስለዚህ ኢማን ትክክል አይደለም ማለት ነው ይልሃል ማለት ነው። እንዴት ወይ ሶስት ነው በል ወይ ሁለት ነው በል ወይ አንድ ነው በል፣ እንዴት ሶስትም አንድም ሁለትም እንዴት ይሆናል? አላህ هذه يعني شبهة عجيبة አደገኛ ሹብሃ ነው አለ። አላሁ አክበር። ኢዘን የድ የሚለው ምንድነው ይላሉ? للجنس ጅንስ ነው የሚፈለግበት። ግልጽ አለ። ጅንስ ነው የሚፈለግበት ማለት አንድ ለማለት ብቻ ሳይሆን አንድም ይሆናል ሁለትም ከዚያም በላይ በሚሊዮንም የሚቆጠር ሊሆን ይችላል። ሙፍረድ በአረብኛ ቋንቋ ጅንስ ይፈለግበታል። በአማርኛ እከሌ ከብት አለው ትላለህ። አንድ ብቻ ማለት ነው እንዴ? አንድ ብቻ ማለት ነው? አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል፣ ሺም ሊሆን ይችላል፣ 100,000ም ሊሆን ይችላል። ከብቶችም አሉት ትላለህ። ግልጽ አለ። ኢዘን ጂንስ ማለት ምንድነው? አንድ በሙፍረድ ይመጣና ነገር ግን ጂንስ ለምሳሌ ሰው ትላለህ አይደል? ሰው ስትል የሰው ዘርን በአጠቃላይ አላህ አደምን ከፈጠረበት እስከ ቂያማ ድረስ ያለውን በሙሉ ያካትታል። አንድም ሰው ማለት ይሆናል። አንድም ሰው ማለት طيب፣ ሁለትም ሰው ምን ይባላል? ሰው ይባላል። ጂንስ ይባላል። ይሄ የዚህ አይነቱ ጂንስ ማለት ጂንስ ይሉታል ወይ ደግሞ የሰው ዘር። አሁን ለምሳሌ ጂንስ የምንለው እኛ ጂንስ ማለት በአረብኛ ዘርን ለመጥቀስ ማለት ነው። ዘር ነው ወይ ደግሞ ሰው ስትል ለምሳሌ የሰው ዘር ነው አይደል? የሰው ዘር፣ የመላእክታ ዘር። طيب የመላእክታ ትላንትና ለምሳሌ ስለ መላእክታ አንስተን ጂንስ ነው የተፈለገበት፣ جنس الملائكة ነው አይደል እንዴ? ጂንስ የሚባለው ዘር እንደማለት ነው። ዘር የሚል ነገር ነው የሚፈለግበት ማለት ነው።
የእጅ የሚል ዘር ነው እንጂ የተፈለገበት ምን አይደለም፣ ቁጥር አንድ ቁጥር ለማለት ለመገደብ ተብሎ አይደለም። ሁለተኛው ሙሰናው ወይ ደግሞ ተስኒያ፣ አንድ ተስኒያ ሁለት ብቻና ብቻ ነው የሚያመለክተው። ከሁለት ውጪ ሌላ አይሄድም። ተስኒያ በአረብኛ ማለት ነው። ተስኒያ ከሁለት ውጪ ሌላ ነገር አይፈለግበትም። አንድም ማለት አይቻልም። ሙሰናን ሁለትም ማለት ሶስትም ማለት አይቻልም። ተስኒያ ከመጣ ሁለት ነው፣ ሁለት ነው። ጠይብ ጀምዑስ እንዴት ነው የምናደርገው? ጀምዕ ደግሞ አሁን በአረብኛ ሰዋሰው እዚህ ጋር ሚማ አሚለት አይዲና ነው አይደል እንዴ? ምን ይፈለግበታል ይላሉ? ሙሰና በአረብኛ ቋንቋ ሰዋሰው ወይም ደግሞ በነህው ህግ إن المثنى إذا أضيف إلى ضمير تثنية أو ضمير جمع جاز جمعه ይላል። ሙሰና ሁለት ቁጥር ወደ ሁለት አመላካች የስም ስምን ተክቶ የሚመጣ ማለት ነው። ضميር የሚባለው ተውላጠ ስም የሚለው ቃል ወደ ከሁለት ጋር የተገናኘ ተውላጠ ስም ኢዳፋ ሲደረግ ወይ ደግሞ ብዙ ቁጥር አመላካች የሆነ ضميር ወይም ተውላጠ ስም ጋር ኢዳፋ በሚደረግበት ጊዜ ምን ይሆናል? ጀምዕ ይደረጋል። ሁለት ቁጥር። ለምሳሌ አላህ በተከበረው ቃሉ ለአኢሻና ለሐፍሳ إن تتوبا إلى الله فقد صغت قلوبكما አላቸው። قلوبكما አኢሻና ሐፍሳ፣ አኢሻም አንድ ልብ ነው ያላት አይደለም? ሐፍሳም አንድ ልብ ነው ያላት። አላህ ምን አላቸው? فقد صغت قلوبكما። አያችሁ፣ قلوبكما ايش قلوبكما ማለት የተፈለገው የሁለቱ ሴቶች ቀልብ ነው አይደል እንዴ? ቀልባኩማ ነበረ አስሉ። ግን አላህ ምን አለ? قلوبكما። قلوب እኮ ጀምዕ እኮ ነው። ነገር ግን ተስኒያን ወደ ተውላጠ ስም፣ ወደ ሁለት አመልካች ተውላጠ ስም ወይ ደግሞ ወደ ብዙ ቁጥር አመልካች ተውላጠ ስም ኢዳፋ በምታደርግበት ጊዜ ሙሰናውን ጀምዕ ማድረግ ይቻላል ማለት ነው። አንድም ሙፍረዱም ሙሰና መሆን ይችላል፣ ጀምዑም በዚህ ቃኢዳ ጀምዕ መሆን ይችላል። ሶስቱም ወደ ተመለሱ፣ ወደ ሙሰና ተመለሱ። በል የዳሁ መብሱጠታን የሚለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ወኪልታ የደይህ የሚኑን እንዳሉት ማለት ነው። አላህ Subhanahu Wa Ta'ala ሁለት እጆች አሉት ነው የምንለው። እነዚህ ሙፍረዱ ወደ ጅንስ ነው የሚፈለግበት። ይሄኛው ደግሞ ለሲያቁ አይዲና ነው አይደል እንዴ? አይዲና ኑነል ጀምዕ ነው አይደል እንዴ የተፈለገበት? ወደ ጀምዕ ስለሆነ ኢዳፋ የተደረገው ምን ተደረገ? ጀምዕ ተደረገ። ሁለቱ በዚህ የአረብኛ ሰዋሰው ማለት ነው። ኢዘን ወዐላ ኩሊ ሃል የአላህ Subhanahu Wa Ta'ala እጆች ሁለት ናቸው ነው። በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻ እንዳለ። ነገር ግን ከዚህ ጋር ተያይዞ ሌላ ወሰማአ በነይና ቢአይዲን ወኢና ለሙሲዑን ይላል አላህ። ወከዛሊከ በሌላ የቁርአን አንቀጽ ላይ ወዝኩር አብደና ዳውደ ዘል አይዲ ኢነሁ አዋብ። ዘል አይዲ እዛ ጋር አሁን ሚማ አሚለት አይዲና ብለናል አይደል እንዴ? ታዲያ እዚህ ጋር ወሰማአ በነይና ቢአይዲን ወኢና ለሙሲዑን፣ ታዲያ ይሄስ እንዴት ነው የሚሆነው? كذلك يعني واذكر عبدنا داود ذا الأيدي እዚህ ጋር والسماء بنينا بأيد ማለት أيد የተባለው እዛ ጋር የየድ ጀምዕ አይደለም፣ የየድ ጀምዕ አይደለም። ግልጽ አለ። ምንድነው? عاد يئيد أيدا የሚል ፊዕል ነው። ከፊዕል ከዛ ፊዕል ምን ማለት ነው? والسماء بنينا بأيد ማለት أي بقوة ማለት ነው። بقوة በኃይላችን ፈጠርነው ነው ሰማይን። كذلك واذكر عبدنا داود ذا الأيد ذا القوة ማለት ነው። ذا القوة እንጂ እጁ ተፈልጎበት አይደለም። በምንድን ነው የምንለየው ከተባለ أيد ላይ بأيد وإنا لموسعون የሚለውና ذا الأيد የዳውድ ላይ أيد የተባለው عاد يئيد ነው። عاد ሐምዙ ሐምዝ ታውቃላችሁ አይደል? ሐምዙ ማለት ነው أصلي ነው፣ أصلي ነው። ገባችሁ?
أيد ነው አይደል እንዴ? عاد يئد أيدا ነው፣ أصلي ነው ማለት ከቃሉ ከስርወ ቃሉ ወይም ደግሞ ከግንድ ቃሉ ውስጥ አንዱ ነው ሀምዝ። እዚህ ጋርስ የእጅ ከሆነስ፣ የእጅ ብዙ ቁጥር አመልካቹ ሲሆንስ ማነው ስምህ? አቡበከር ምን ነው? ይሄኛው ምንድነው ብለናል? قوة ከሆነ والسماء بنيناها بأيد የሚለው ምንድነው ብለናል? عاد يئد أيدا ነው ብለናል። ሀምዙ ምንድነው? أصلي ነው። في أصل الكلمة ያለ ነው። عاد ነዋ أصل الكلمة። طيب ማዕናው ምንድነው ብለናል? قوة ኃይል ነው ብለናል። ነገር ግን እጅ ላይ ያለውስ أيدي። أستغفر الله العظيم። በጣም ትገርማላችሁ ወላሂ። ምን አልክ ዘይን? ይሁን ነገር ብለህ አላህ ይውደድ። يا أخي አቡበከር መመለስ ነበረብህ። በጣም ታሳዝናለህ። አላህ ይውደድ። አብዱልዋሃብ ምን ሆንክ? አቡበከር ነው የምታየው? አብደላ እኔ ትርጉም አይደለም የምጠይቃችሁ እንዴ፣ ልዩነቱ እኮ ነው። عاد يئد ያኛው እጅ ነው አይደል እንዴ? بأيد የሚለው ጀምዑን እንዴት በሶስት መልክ ይመጣል ብለን አይተናል አይደል እንዴ? እዚህ ጋር ግን قوة ነው ኃይል ነው ብለናል። عاد يئد أيدا ነው። ሀምዙ ምንድን ነው ብለናል? أصل الكلمة። ያኛውስ يد አይደለ እንዴ? ሀምዙ ከየት የመጣ ነው? أصل الكلمة ላይ ነው ያለው። يد እኮ ነው፣ يد ነው። ገባችሁ? أصل الكلمة ላይ ሳይሆን يد የሚለው أيدي የእጅ ጀምዕ ሲሆን ሀምዙ ለጀምዕ ላይ የገባ እንጂ ብዙ ቁጥር ለማመላከት የገባ እንጂ أصل الكلمة አይደለም። በዚህ ነው የምንለየው። ገባችሁ? يد أيدي ከሆነ ብዙ ቁጥር ብዙ እጅ ማለት ነው። በምንድን ነው የምንለየው? ሙፍረዱ ምንድን ነው? يد ነው። ያስ عاد ነው። أصل الكلمة ው ራሱ ሀምዝ ነው እንጂ ለጀምዕ ተብሎ የመጣ አይደለም። ግልጽ ነው አቡበከር? ታከዋለች። አላህ ይውደድሽ። نعم طيب إذن مما منعك أن تسجد الخطاب لإبليس لعنه الله لما امتنع من السجود لآدم عليه السلام። ለአደም መስገድ እምቢ ባለ ጊዜ አላህ Subhanahu Wa Ta'ala ነው ይሄን ኺጣብ ያደረገበት። أي شيء صرفك وصدك عن السجود ምንድነው ለመሆኑ የከለከለ እንዳትሰግድ ነው የሚለው አላህ። لما خلقت بيدي باشرت خلقه بيدي من غير واسطة ቀጥታ እኔ ለፈጠርኩት በእጆቼ ለፈጠርኩት እኔ ለምንድን ነው ያልሰገድከው? ምንድን ነው የከለከለህ? وفي هذا تشريف وتكريم لآدم ከዚህ ደግሞ የአደምን ክብር እናያለን ማለት ነው። አላህ Subhanahu Wa Ta'ala ቀጥታ በእጁ ነው የፈጠራቸውና ይሄ የእሳቸውን ክብር ያመላክተናል። وقالت اليهود في الأصل من قولهم هدنا إليك የሁድ የሚለው ቃል የተወሰደበትን ነው። ከየት የመጣው? هدنا إليك ወደ አንተ ተመልሰናል ተውበት አድርገናል ከሚለው ቃል የተወሰደ ነው የሁድ የሚለው ይላሉ። وكان اسم مدح የዛኔ የሙገሳ ነበረ። ثم صار بعد نسخ شريعتهم ሸሪዓቸው ግን ውድቅ ከተደረገ በኋላ لازما لهم የእነርሱ መጠሪያ ሆኖ ቀረ። وإن لم يكن فيه معنى المدح ከዚያ በኋላ ግን ይሄ የማሞገስ ማዕና በውስጡ የለበትም የሁድ የሚባለው ማለት ነው። وقيل سموا بذلك نسبة إلى يهوذا ابن يعقوب عليه السلام። አንዳንዶቹ ደግሞ ምን ይላሉ? ከያዕቆብ ልጆች ከ12ቱ ውስጥ አንዱ ይሁዳ ይባል ነበርና ወደ እርሱ ነው በእርሱ ተይዞ ነው የተጠሩት ይላሉ። وعلى كل حال ምንም ይሁን የሁዶች የሁዶች ናቸው። عاملهم الله بما يستحقون يد الله مغلولة يخبر تعالى عنهم بأنهم وصفوه بأنه بخيل ስስታም ነው ብለው ገለጹት። كما وصفوه بأنه فقير وهم أغنياء በሌላ ቦታ ላይ إن الله فقير ونحن أغنياء እንዳሉት ማለት ነው። አላህ ደሃ ነው እኛ ነን ሀብታም እንዳሉት። ሱብሃንአላህ عاملهم الله بما يستحقون لا أنهم يعنون أن يده موثوقة እጁ የታሰረ ነው ለማለት ሳይሆን ስስታም ነው ለማለት ነው የፈለጉበት። غلت أيديهم هذا رد عليهم من الله አላህ ነው መልስ የሰጠባቸው تعالى بما قالوه ባሉት ነገር ومقابلة لهم بما افتروه واختلقوه በአላህ ላይ የቀጠፉትን ነገር አላህ ወዲያው ምላሽ ሰጠባቸው። وهكذا وقع لهم ይህ ደግሞ ለእነርሱ የራሳቸው ባህሪያቸው እንዲሆን አላህ አድርጎታል። غلت أيديهم ስስት እነሱ የተገባ ነው ማለት ነው። የሁዲ የተባለ ነገር በሙሉ በዓለም ላይ ስስት እስከ አፍንጫው ድረስ በደም ስሩ የሄደበት ነው። አንድ አንድ የሁዲ አታገኝም ስስት የእሱ ልዩ ባህሪው የሆነ ቢሆን እንጂ ማለት ነው። نعم فإن فيهم من البخل والحسد الشيء الكبير በእነዚህ በአይሁዶች ላይ ስስት፣ ምቀኝነት ተቆጥሮ የማያልቅ ነው። فلا ترى يهوديا አንድም የሁዲ አታይም إلا وهو من أبخل خلق الله ከዓለም ላይ ካሉ ፍጡራኖች ሁሉ የመጨረሻ ስስታም ሆኖ ብታገኘው እንጂ ማለት ነው። የመለያ ዋና መለያ ባህሪው የይሁዲ ስስታምነት ነው። አላህ ነዋ ምን ያደረገባቸው ያተመባቸው ማለት ነው። غلت أيديهم نعم ولعنوا بما قالوا سبحان الله العظيم። ولعنوا بما قالوا معطوف على ما قبله والباء سببية ባሉት ነገር ምክንያት ተረገሙ አለ። أي أبعدوا من رحمة الله بسبب هذه المقالة በዚህ ንግግራቸው ምክንያት አላህ ከእዝነቱ አራቃቸው። የአላህ እዝነት እንደማይገባቸው አላህ Subhanahu Wa Ta'ala በእነርሱ ላይ አተመባቸው። ثم رد عليهم سبحانه بقوله ከዚያም መልስ ሰጣቸው አላህ بل يداه مبسوطتان የአላህ እጆች የተዘረጉ ናቸው አለ። بل هو في غاية ما يكون من الجود والعطاء አላህ Subhanahu Wa Ta'ala ለጋሽ የሆነ አምላክ ነው። ላሻው የሚሰጥ ለሁሉም እንደየ አቅሙ ለሁሉም እንደየ የሚገባው የሚሰጥ የሆነ አምላክ ነው። فيداه مبسوطتان بذلك ينفق كيف يشاء جملة مستأنفة مؤكدة لكمال جوده يعني ينفق كيف يشاء የሚለው አላህ ለጋሽነቱን ለመግለጽ ለማጠናከር ለማረጋገጥ የመጣ ነው አለ። فإنفاقه على ما تقتضيه مشيئته የአላህ Subhanahu Wa Ta'ala ልገሳ የሱን መሺአ ተከትሎ ነው። የሱ መሺአ ባስፈረደው መልኩ ነው የሚሆነው። فإن شاء وسع وإن شاء ضيق ሲሻ ርስቅ ያጠባል፣ ሲሻ ደግሞ ርስቅ ያሰፋል። ለምን? የሱ ጥበብ የሱ የአላህ ሕክማ ባስፈረደው መልኩ ማለት ነው። ለማን ርስቁ መስፋት እንዳለበት የማን ርስቅ መጥበብ እንዳለበት አላህ ነው የሚያውቀው። ይሄ የሱ ፍጥረተ ዓለሙን ያስዋበበት ሕክማው ነው። ሁሉም ሀብታም ቢሆን ኖሮ ምን ይሆናል? ውበት አይኖረውም እኮ። ታዛዥና አዛዥና ታዛዥ ይኖራል እንዴ? አይኖርም። ጉድህ ነበራ የሚፈላው፣ ጉድህ ነው የሚፈላው። ማን ምን ይሰራል? خلاص سبحان الله العظيم። መሪና ተመሪ የሚባል ነገር ይዘን ፍጥረት ዓለሙ ውበቱ ያጣል ማለት ነው። አሁን እኮ በጣም ጥበብ በተሞላበት ሁኔታ ነው አላህ Subhanahu Wa Ta'ala እኛን እያኖረን እየመራን ያለው። እኛ አይገባንም። ፀጉርህን ታካለህ፣ ምን አለ ሀብታም በሆንኩኝ። ተው ዞር በል፣ እንዴት ይሆናል? ሰላም نعم። ثم رد عليهم سبحانه بقوله بل يداه مبسوطتان بل هو نعم ينفق كيف يشاء فإنفاقه على ما تقتضيه مشيئته فإن شاء وسع وإن شاء ضيق فهو الباسط القابض على ما تقتضيه حكمته የሚያሰፋውም የሚያጠበውም እሱ ነው። الشاهد من الآيتين الكريمتين أن فيهما إثبات اليدين لله سبحانه وتعالى وأنهما يدان حقيقتان لائقتان بجلاله وعظمته ለአላህ Subhanahu Wa Ta'ala የሚገቡ ለኃያልነቱ ለልቅናው የሚገቡ አይነት ናቸው እንላለን። ليستا كيد المخلوق እንደ ፍጡራኖች እጅ አይደለም። ليس كمثله شيء وهو السميع البصير እንዳለ። وفي ذلك الرد على من نفى اليدين الحقيقتين عن الله በዚህም ላይ አላህ Subhanahu Wa Ta'ala እጅ የለውም የሚሉ ሰዎች ከፍጡር ጋር ይመሳሰልብናል በማለት አላህ ምላሽ ሰጣቸው ማለት ነው። وزعم أن المراد باليد القدرة أو النعمة አንዳንዶቹ ምን አሉ? ቁድራ ነው አሉ፣ ወይም ደግሞ ኒዕማ ነው አሉ። በመሰረቱ ኒዕማና ቁድራ ይቆጠራል እንዴ? ይቆጠራል እንዴ? كيف يقال يعني قدرتان نعمتان؟ سبحان الله العظيم። بل يداه مبسوطتان ነው አይደል ያለው አላህ? بل يداه إذن ኒዕማው የአላህ ኒዕማ የሚቆጠር አይደለም። سبحان الله። طيب كذلك قدرة وهذا تأويل باطل وتحريف للقرآن الكريم فالمراد بيد الذات لا يد القدرة والنعمة. نعم ይሄ አላህ Subhanahu Wa Ta'ala የሚገለጽበት ባህሪው እንጂ የዛቱ መገለጫ እንጂ ቁድራ ወይም ኒዕማ ማለት አይደለም። إذ لو كان المراد باليد القدرة كما يقولون لبطل تخصيص آدم بخلقه بهما. كذلك አላህ Subhanahu Wa Ta'ala ኢብሊስን ሲያናግረው ምንድን ነው ያለው? ما منعك ألا تسجد لما خلقت بيدي ነው አይደል እንዴ? ለማን? ለአደም። ኢብሊስን አላህ ሲያናግረው አይደል እንዴ? በሁለት እጆቼ ለፈጠርኩት አደም እንዳትሰግድ ምን ከለከለህ ነው አይደል እንዴ? እጅ ማለት ቁድራ ቢሆን ኖሮ አደም በሁለት እጆቹ ለመፈጠሩ ምን እጅ ማለት ቁድራ ቢሆን ኖሮ ምን ልዩነት ይኖረው ነበር? ምክንያቱም ሁሉም በአላህ ቁድራ አይደለም የተፈጠረው፣ ሁሉም በአላህ ቁድራ ነው አይደለም? ስለዚህ ያኒ አደም የተለየ ክብር አይኖረውም ነበር ማለት ነው። ነገር ግን አላህ ቀጥታ እኔ እሱን በራሴ በእጄ የፈጠርኩት ሆኖ ሳለ ለምንድን ነው የማትሰግድለት ነው ያለው ለኢብሊስ ማለት ነው። ስለዚህ ቁድራ የሚለው ነገር ውድቅ ነው ነው። نعم فإن جميع المخلوقات حتى إبليس خلقت بقدرته። ኢብሊስ ራሱም ጭምር አላህ በቁድራው ነው የፈጠረው። ታዲያ ምን ልዩነት አለው ማለት ከአደም ጋር? ይሄማ الله أكبر። فأي مزية لآدم على إبليس في قوله تعالى። ይሄማ ቢሆን ኖሮ لما خلقت بيدي يدي የሚለው ቁድራ ቢሆን ኖሮ ኢብሊስና አደም አንድ ነበሩ ማለት ልዩነት አልነበራቸውም አፈጣጠራቸው። ምክንያቱም ኢብሊስም በቁድራው ነው የተፈጠረው፣ አደም ግን لا ከሌሎች በተለየ መልኩ አላህ ቀጥታ በእጅ ነው የፈጠርኩት አለ። فكان يمكن لإبليس أن يقول وأنا خلقتني بيديك إذا كان المراد بها قدرة። ቁድራ ቢሆን ኖሮ እኔም እኮ በቁድራ ነው የተፈጠርኩት፣ ታዲያ ለአደም ከኔ ምን ለየው ማለት ይችል ነበር ኢብሊስ ማለት ነው። ያ ቢሆን ኖሮ ነገር ግን كلا። وأيضا لو كان اليد المراد باليد قدرة لوجب أن يكون لله قدرتان። الله أكبر። ሁለት ቁድራ ነው ያለው ማለት ነበረ። ምን ለአላህ ቁድራ ቢሆን እጅ ማለት ቁድራ ቢሆን ኖሮ ማለት ነው። وقد أجمع المسلمون على بطلان ذلك። ሁሉም ሙስሊሞች በአንድ ድምፅ የሚያጸድቁት የአላህ ቁድራ ሁለት ነው የሚለውን ውድቅ መሆኑን ያጸድቃሉ ማለት ውድቅ ነው ይሄ። አላህ ቁድራው የሚቆጠር አንድ ሁለት የሚባል አይደለም። نعم وأيضا لو كان المراد باليد نعمة لكان المعنى أنه خلق آدم بنعمتين። አደም በሁለት ኒዕማ ነበር የተፈጠረው ማለት ነው። ምን ቢሆን ኖሮ ቁድራ يد የሚለው ኒዕማ ቢሆን ኖሮ። وهذا باطل ይህም ደግሞ ውድቅ ነው። لأن نعم الله كثيرة لا تحصى የአላህ ኒዕማ ተቆጥሮ የሚያልቅ አይደለምና። وليست نعمتين فقط ሁለት ኒዕማ ብቻ አይደለም። እነዚህ ሰዎች አላህ ሂዳያ ይስጣቸው ነው የሚባለው። نكتفي بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።